በግቤ ወረዳ በኢንተርፕራይዝ ተደራጅተው በተለያዩ የስራ መስኮች የተሰማሩ ወጣቶች ተጠቃሚ መሆናቸውን ተናገሩ። ምንትዋብ እያሱ።
በሆመቾ ከተማ አስተዳደር በኢንተርፕራይዝ የተደራጁ ወጣቶች በማህበር ተደራጅተው በመስራታቸው ተጠቃሚ መሆናቸውን ተናግረዋል። በከተማው የስራ እድሉ ተጠቃሚ ከሆኑ ወጣቶች መካከል ወጣት ታገሰ ገታ፣ ኤልያስ አሼቦና ፈቃዱ ደመቀ በከተማ አስተዳደሩ በብረታ ብረት፣ በእንጨትና በልብስ ስፌት ስራ ላይ በመሰማራት ኑሯቸውን እያሻሻሉና ጥሩ ገቢ እያገኙ መሆናቸውን ያነሳሉ። በዚህም ከራሳቸው አልፈው ቤተሰቦቻቸውን እየረዱ መሆኑን የተናገሩት ወጣቶቹ ከሰሩ ውጤታማ ከመሆን የሚያግድ ነገር እንደማይኖር በመናገር ከራሳቸው አልፈው ለሌሎችም ወጣቶች የስራ እድል መፍጠራቸውን ተናግረዋል። ወጣቶቹ አክለውም በከተማው የመብራት መቆራረጥ፣ ምርቶችን የሚያስቀምጡበትና መሸጫ ቦታ አለመኖር በሚፈለገው ልክ ውጤታማ እንዳይሆኑ ተግዳሮት እንደሆነባቸው ጠቁመው መንግስት ለዚህ ችግር መፍትሄ እንዲያበጅ የሚል ጥያቄም አቅርበዋል። የሆመቾ ከተማ አስተዳደር የስራ እድል ፈጠራ ጽሕፈት ቤት ኃላፊ አቶ አድነው ማዲሶ በበጀት ዓመቱ ለ120 ወጣቶች የስራ እድል ለመፍጠር ታቅዶ ወደ ስራ መገባቱን ጠቅሰው 40 ማህበራት ወደ ስራ ገብተው ውጤታማ መሆናቸውን አስታውቀዋል። በማህበር ተደራጅተው ለሚሰሩ ማህበራት የስራ ቦታ ለማመቻቸት ከሚመለከታቸው አካላት ጋር እንደሚሰራም ገልጸዋል። የሆመቾ ከተማ አስተዳደር ከንቲባ አቶ ምስጋና አለሙ በበኩላቸው ወጣቶች ወደ ስራ በሚገቡበት ወቅት የሚያጋጥሙ ችግሮችን ለመፍታት ጉዳዩ ከሚመለከታቸው አካላት ጋር በትኩረት እንደሚሰራም ገልጸዋል። ከንቲባው አክለውም በቀጣይ 2017 በጀት ዓመት ለወጣቶች ስራ እድል በተገቢ ሁኔታ ለመፍጠር ከተማ አስተዳደሩ አቅዶ እንደሚሰራ ጠቁመዋል ሲል ባልደረባችን ፊታሞ ደስታ ዘግቧል።